በተገጣጠሙና ባገኘችው ቁጥር እንደምትወደው እየነገረችው ይገኛል። በቀጣዩም ቀን ላይ የዩሪን ሞት ጉዳይ ይዞት የነበረው ፖሊስ የማሆ ወንድም ሲሆን እጁ ላይ ያለውን ፍላሽ አሳልፎ ሊሰጠው ሚንጆን አቅዶ እንዲገናኙ ቢቀጥረውም በድንገት ግን አደጋ አጋጥሞት ሕክምና ቦታ እንደገባ ሲሰማና ቦታው ላይ በሚደርስበት ሰዓት ላይ መኪና ውስጥ ቁጭ ብሎ በፈገግታ ሆንግ እየተመለከተው ስለነበር ከሁሉም ነገር ጀርባ እሱ እንዳለበት አውቆ ከኋላ ኋላ እየተከታተለ ወደሚመራው ቦታ ሲደርስና ሆንግም አውቆ ጸጥ ወዳለ ወደ ባህር ዳርቻ ከወሰደው በኋላ የደበቀውን ሽጉጥ አውጥቶ ደጋግሞ ሊገለው ቢተኩስበትም እሱ ግን ኃይሉን ተጠቅሞ እየጠፋበት አንዳችም ጉዳት ሳይደርስበት ጭራሹን እሱን አጥቅቶ ራሱን እንዲስት ሲያደርገው ይታያል። እቤትም ከተመለሰ በኋላ የሶንጊን ደህንነት ለማረጋገጥ የሚሞክር ሲሆን ከእሷ ጋር እየተቀራረበና እየሳማት በመጣ ቁጥር ግን ምክንያቱም ባያውቀውም ኃይል እያነሰውና እየታመመ መምጣት ጀምሯል። በዚህም ምክንያት ሊርቃት ሲሞክርና እሷ ግን አልፋታም በማለት ስትከታተለው በአጋጣሚም አንድ ቀን ላይ በረዶ እየጣለ እያለ በድጋሚ እንደምትወደው እየነገረችው እያለ ዝም ሲላት ሊገባት እንደሚገባ አብሯት ሊሆን እንደማይችል ሲነግራት ከዚህ ቀደም እንደምትወደድ ተነግሯት እንጂ የትኛውም ወንድ እምቢ ብሏት ስለማያውቅ ስሜቷ ተነክቶ እያዘነች ትታው ስትሄድና አውቆ ሚንጆም የሚወዳትን ሂኪዮንግን እንዲመጣ አድርጎ በመኪናው እንዲሸኛት ሲያደርግ እሷም ከዚህ ቀደም ሂኪዮንግ እንደሚወዳት ነግሯት ስለነበር እሷም እምቢ ብላው ስለነበር አሁን ላይ እምቢ የመባል ስሜትን እንደተረዳች ስትነግረውም ይታያል። እቤቷ ከገባችም በኋላ ሌሊቱን ሙሉ እያለቀሰች ስታደርና በሚያስቅ ሁኔታ ከዚህ ቀደም ሰርቋት የነበረውን ጫማ አንጠልጥላ ቤቱ በማምራት እንዲወስደውና ትውስታቸውን እንዲያስቀምጥ ስትጠይቀው ይታያል። እንዲሁም በቀጣዩ ቀን ላይ ጓደኛው የነበረችው ማሁ ቤቷ ትመጣና በግልጽ ባትነግራትም ፍንጮችን እየሰጠቻት የምትወደውና ከ12 ዓመት በፊት ሕይወቷን ያተረፈላት ሰው አሁን ላይ ከጎኗ በመሆን እየተንከባከባት እንደሆነ ነግራታለች። በአጋጣሚ አንድ ቀን ላይ ሚንጆን ከሁሉም ነገር ጀርባ ያለውን ገዳዩን በቁጥጥር ስር ለመዋል ፍላሹን እንደሚሰጠው በመናገር እንዲገናኙ ቀጥሮት እንደነበር ሳያስበው በፍጥነት መኪናውን እየነዳ ከኋላው መጥቶ ሊገጨው ሲሞክርም ኃይሉን ሊጠቀም ቢሞክርም ሳይሰራለት ቀርቶ ግን አደጋ አጋጥሞት ራሱን ስቶ ሲወድቅና ሰውየውም ከእጁ ላይ ፍላሹን ሲቀማው ይታያል። ራሱንም ስቶ ስለነበር በሞትና በሕይወት መካከል ውስጥ ሆኖ የሚታየው ነገር ከሚወዳት ሶንጊ ጋር አሪፍ ጊዜን እያሳለፈ እንደሆነ ነው። በቀጣዩም ቀን ላይ ሕክምና እየተደረገለትና ጠበቃው እየተንከባከበው እቤት ውስጥ የሚገኝ ሲሆን አደጋ ስላጋጠመው የተደናገጠችው ሶንጊም ካጠገቡ አርቅም ስትል ጠበቃው እውነታውን በሙሉ አንድም ሳይደብቅ ከእሷ ጋር እየተቀራረበ በመጣ ቁጥር እየደከመና እየሞተ እንደሚመጣ ሲነግራት ይታያል። እሱም ቢሆን አገግሞ ከነቃ በኋላ ከሁሉም ነገር ለመራቅ ሲል የሚኖርበትን ቤት ለመሸጥ ያቀደ ሲሆን በሚያስቅ ሁኔታ ግን በቀጣዩ ቀን ላይ ገዢዎች ወደ ቤቱ ሲመጡ አስቀድማ ሶንጊ ውጪ ላይ በመጠበቅ ስለ ቤቱ መጥፎ ነገሮችን እየተናገረች ሀሳባቸውን እንዲቀይሩ ስታደርጋቸው ይታያል። ከጥቂት ቀናቶች በፊት ዩራ ከመሞቷ በፊት ከፍቅረኛዋ ሆንግ ጋር አለመግባባት ላይ እየደረሱ መጥተው የነበሩ ሲሆን ፍላሹ ላይ ተቀርጾ በነበረ ቪዲዮ አማካኝነት እያስፈራራችው በግድ ግንኙነታቸው እንዲቀጥል ስታደርገው እንደነበር፣ ታዲያ ከመሞቷ በፊት መርከብ ውስጥም እያሉ እየተጨቃጨቁ እያለ በአጋጣሚ ሶንጊ ተመልክታ እንደነበር ሁሉም ነገር ትዝ ሲላት ይታያል። በቪዲዮ ላይም የቀድሞ ባለቤቱን እንድትታመም አድርጎ የአእምሮ ሕክምና ቦታ እንዳስገባት የሚያሳይ ሲሆን ዩራ ከሞተች በኋላ ፖሊሶቹም ነፍሰ ጡር እንደነበረች ሊያረጋግጡ ችለዋል። በቀጣዩም ቀን ላይ ሚንጆን ምንም ያክል ቢታገልም ሶንጊ ልትርቀው ስላልቻለች የራሱን መንገድ ለመከተል ያቅድና አውቆ ከዚህ ቀደም አስጎብኝቷት ወደ ነበረው ሙዚየም ይዟት ይሄድና የተለየ ብዕርን እያሳያት ይሄ ብዕር ለመጀመሪያ ጊዜ ላወቃት ሴት የሰጣት ስጦታ እንደሆነና እሱ ማለት ከ500 ዓመታቶች በፊት ወደዚህ ምድር የመጣ alien እንደሆነ በግልጽ ቢነግራትም እሷ ግን ልታምነው ስላልቻለች ኃይሉን ተጠቅሞ ውስጥ ላይ ያሉትን መስታወቶች በሙሉ እንዲሰበሩ ሲያደርግ ከ12 ዓመታቶች በፊት ያዳናትም እሱ እንደሆነ ቢነግራትም ባልጠበቀው መልኩ ከዚህ ቀደም ሰዎች ኃይሉን ሲያውቁ ተረብሸው እየደናገጡ ካጠገቡ የሚርቁ የነበረ ቢሆንም እሷ ግን እየጮኸች እንዳላመነችው በመናገር ከቀጣዩ ቀን ጀምሮ የበለጠ ስትፈታተነውና ጭራሹኑ ትምህርት ቤት ውስጥ እያስተማረ እያለ በሚያስቅ ሁኔታ የምርም alien ከሆነ ከፊት ለፊቷ በሮ እንዲያሳያት ስትጠይቀው ይታያል። ከነማንነቱ አምና ስለተቀበለችውም እሱም ቢሆን ተስፋ የቆረጠ ሲሆን ጭራሹኑ እሷ ማለት ለመጀመሪያ ጊዜ ወደዚህ ምድር ሲመጣ ከተተዋወቃት ሴት ጋር አንድ አይነት መልክ እንዳላትና በድጋሚ ተፈጥራ እንደሆነም ነግሯታል። በድጋሚ ተስፋ እንድትቆርጥ ለማድረግም አሁን ላይ ሊቀርባት የቻለው ከዛች ሴት ጋር ስለምትመሳሰል ብቻ እንደሆነ ቢነግራትም በአጋጣሚ በቀጣዩ ቀን ላይ ግን በድጋሚ የእሱን ፎቶ ከብዙ ዓመታቶች በፊት የተነሳውን ሙዚየም ውስጥ ተቀምጦ ታገኝና ሰዎች እንዳያዩት ለመደበቅ እየሞከረች ጭራሹኑ ደውላለት ሰዎች እንዳያውቁበት መጠንቀቅ እንዳለበት ስትነግረውም ይታያል። እንዲሁም ከብዙ ጊዜ በኋላ በድጋሚ ወደ ትወና ስራዋ እንድትመለስ እድሎች የተመቻቹላት ሲሆን ከዚህ ቀደም ጓደኛዋ ከነበረችው ከማሆ ጋርም አንድ ላይ እንዲሰሩ ተደርገዋል። በሚያሳዝን ሁኔታ ግን ሁሉንም ነገር ያዘጋጀው ሆንግ ሲሆን ወጥመዶችን አዘጋጅቶ ሚጆንን በድጋሚ ሊይዘው እንዳይሞክር ሊያስጠነቅቀው ስለፈለገ ነበር። ታዲያ ቀረጻቸውን እያደረጉ እያለ የ action ፊልም ስለነበር የሚሰሩት ከከፍታ ላይ በገመድ ታስራ እንድትዘል ስትደረግና ባልጠበቀችው መልኩ እየዘለለች እያለ ግን በድንገት ገመዱ ተበጥሶ በመውደቅ እድለኛ ሆና የከፋ ጉዳት ሳይደርስባት ሂኪዮንግ ከጎኗ በመሆን ቢረዳትም ሁለቱም ግን ተጎድተው ሕክምና ቦታ ሲገቡና ባልጠበቀችው መልኩ ከአባቷ ጋር ከተገናኘች ብዙ ጊዜ ቢቆጠሩም እሱ ግን የተፈጠረውን አደጋ ከሰማ በኋላ እየተቻኮለ ወደ ሆስፒታል መጥቶ ጭራሹኑ ደሙን ሳይቀር በመለገስ እንድትድን ሲያደርግና ከነቃች በኋላም ተቃቅፈው ናፍቆታቸውን ሲወጡ ይታያል። በተፈጠረው ነገር የተናደደው ሚንጆን ጋርም ጭራሹኑ ሆንግ ምንም ሳያፍር ይመጣና በድጋሚ እሱን ችግሩ ስለመክተት እንዳይሞክር እምቢ ካለ ግን ለሱ ይቅርና ለገዛ ቤተሰቡ እንኳን የማይራራ ሰው እንደሆነ ሲናገር በአጋጣሚ እዛው ክፍል ውስጥ ሕክምና እያደረገ የነበረው ወንድሙ ይኪዮንግ ሁሉንም ነገር ይሰማል። እንዲሁም በቀጣዩ ቀን ላይ ከነቃ በኋላ ሊጠይቀው ወደ ሆስፒታል ሲመጣ አውቆ እንዳያውቅበት የመርሳት ችግር እንደያዘው እያስመሰለም ይገኛል። አሁን ላይ ተጨንቆላት ሚንጆይ ካጠገቧ አርቅም በማለት እየተንከባከባት ሲሆን በተራዋ ግን ልትኮራበት እየሞከረች ከዚህ ቀደም እንዳደረጋት እንደማትፈልገውና እንዳይከታተላት በመናገር እየሸሸችው ይገኛል። እሱ ግን አልፋታም ብሎ ጭራሹኑ በኃይሉ እየጎተተ ወደ ራሱ ጋር አቅርቦ በድንገት ሲስማትና ታሞ ግን ሲወድቅ እቤቱ ከተመለሰም በኋላ እረፍት አድርጎ ከነቃ በኋላ የሚወዳት ያቺን ሴት ስለምመስል እንደሆነና አሊያም በዚህኛው ማንነቷ እንደሆነ እየጠየቀች ስትጨቀጭቀው ይታያል። ከዚህም ክስተት በኋላ በግልጽ ግንኙነትን የጀመሩ ሲሆን ስራ ቦታ ላይ ቀረጻዎችን እያደረገች እያለ እንኳን በተደጋጋሚ ፕሮዲውሰሩ ሲያለፋት አውቆ ኃይሉን ተጠቅሞ እንዲወድቅ በማድረግ ሲበቀልላትም ይታያል። ግልጽ አድርጎ ከዚህ ቀደም diary ው ላይ በተመለከተችው መሰረት ከ3 ወራቶች አሁን ላይ 2 ወር እንዳለቁና አንድ ወር ብቻ እንደቀረው ለዘላለምም ከአንድ ወር በኋላ ከሷ ርቆ መሄዱ እንደማይቀር በመናገር እያዘነችም ቢሆን አምና እንድትቀበል ያደረጋት ሲሆን በቀረው አንድ ወር ውስጥ ግን የምትፈልገውን ነገር በሙሉ እያደረገ ከእሷ ጋር ደስ የሚል ጊዜን ለማሳለፍ ተስማምቷል። በዚህም ምክንያት ቀናቶች እየተቆጠሩ በመጡ ቁጥር ድሮ ላይ ይጠላት የነበረው ታናሽ ወንድሟ ሳይቀር አሁን ላይ ተታርቋት አንድ ቤት ውስጥ አንድ ላይ የሚኖሩ ሲሆን እንደ ታላቅ ወንድም act እያደረገ ፍቅረኛዋን ለመፈተን ሲሞክርና እውነታውን ለማጋለጥ ከሂኪዮንግ ጋር ሚንጆን አንድ ላይ መስራት ጀምሮ ለ7 ዓመታቶች ያክል ሆንግ የቀድሞ ባለቤቱን ዘግቶባት ስለነበር ኃይሉን ተጠቅሞ አንድ ላይ እየሰሩ ከቦታው እንድታመልጥ ሲያደርጋትና በፖሊሶች ጥበቃ ውስጥ እንድትሆን ሲያደርጋት ይታያል። ከዚህም በተጨማሪ ከዓመታቶች በፊት ስለሞተው ስለሌላኛው ወንድማቸው ማጣራት ጀምሮ በገዛ ወንድሙ ሞት ጉዳይ ሳይቀር ሆንግ እጁ እንዳለበት ያወቀ ሲሆን አስቀድሞ ወጥመዶችን አዘጋጅቶለት ብቻቸውን እንደሆኑ በማስመሰል ጉዳዩን እየገፋፋ ሲያወጣጣውና በማመኑ በድንገት ፖሊሶች መጥተው በቁጥጥር ስር ሲያውሉት ባልጠበቁት ሁኔታ ግን እሱ ግን እየሳቀባቸው አስቀድሞ ሶንጊ በምትጠጣው መጠጥ ውስጥ መርዝን ከቶ እንደነበረና እስካሁን ጠጥታው እየሞተች እንደሆነ ሲናገር እየተቻኮለ ሚንጁን እሷን ለማዳን ወደዛ ጉዞ ሲያደርግ ራሷን ስታ ሲያገኛትና ተሸክሞ ወደ ሆስፒታል በመውሰድ ራሱ ዶክተር በመሆኑ ሕክምና ሲያደርግላት ክስተቱንም ጋዜጠኞች ተሰብስበው በቪዲዮ ሲቀርጹትና እየተቀረጸ ቢሆንም ምንም ሳይመስለው ግን ካዳናት በኋላ ይዟት ከዛ ቦታ ሲጠፋ ይታያል። በፊልሙም የመጨረሻ ትዕይንት ላይ የአገሪቷ ሕዝብ በሙሉ የተለየ ኃይል እንዳለው ሲያውቁበትና እሱ ደግሞ ከዚህ ቦታ ለቆ የሚሄድበት የመጨረሻ ቀን እስኪደርስ ድረስ ከሚወዳት ሴት ጋር የማይረሱ ጊዜያቶችን ሲያሳልፍ ባይጋቡም የሙሽራ ቀሚሶችን ግን ስለካና እሱም ቀለበቶችን ገዝቶ ሲያደርግላት ይታያል። ቀናቶች ተቆጥረው የመጨረሻው ቀን ላይ እንደሚወዳት በመናገር እያየችው በተወርዋሪ ኮከብ ካጠገቧ ይጠፋል።
ከዚህም ክስተት በኋላ ድፍን 3 ዓመታቶች ተቆጥረው ከተጣላቻት ከጓደኛዋ ማሆ ጋር ተታርቃ አብራው ባትሆንም አሁንም ግን ልክ እንደ ጓደኛ ከሚወዳት ሂኪዮንግ ጋር እየቀጠለች ይገኛል። እንዲሁም ሚንጆይ ከእሷ ውጭ ለሌሎች ሰዎች ባይታይም ሁሌም ለጥቂት ደቂቃዎች እየመጣ ግን እየጎበኛት ከእሷ ጋር ሲያወራም ይታያል። በመጨረሻ ግን ወንጀለኛው ሆንግ ተፈርዶበት ሲቀጣና እሷም ከምንጊዜውም በላይ የዝና ህይወቷ ጨምሮ አዲስ ፊልምን እያስመረቀች እያለ በድንገት ወደ ቦታው መጥቶ ሰዎች እየተመለከቱት ጃኬቱን አልብሷትና አቅፎ ስሟት በድጋሚ ከቦታው ሲጠፋ እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ ቪዲዮ like፣ ለቻናሉ አዲስ ከሆናችሁ subscribe እና ሀሳብ አስተያየታችሁን comment ላይ አስቀምጡልን። በቀጣይ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።